ምንድን ነው ልል የምችለው? እኔ recognize ማድረግ በሩ መተህ ስታንኳኳው ነው። መምጣት አይደለም ቁልፉ። መተህ እኔ ልሰማው የምችለው communicate ማድረግ መግባባት አለብን ማለት ይሄ እኮ ነው። አሁን ሰዎች እግዚአብሔር ጋር ይመጡና ቁልፉን አይጠይቁትም። They're not knocking the door አይደል? Nature access ማድረግ የምችለው በጣም እኮ የሚገርም ነው። እግዚአብሔር ለአዳም ስልጣን ሲሰጠው ብትር አልሰጠው፣ obedience እንጂ። So mind blowing እኮ ነው። ስለዚህ እዛ ጋር በተራራው እንደተገለጠልህ ቤቱን ለመስራት ተጠንቀቅ ሲለው ሊመጣ ያለ አካል አለ። እሱ represent ማድረግ አለበት። ስለዚህ እግዚአብሔር ምሏል ዘኍልቍ ላይ በመካከላቸው እገኛለሁ፣ አምላክ እሆናቸዋለሁ፣ አይደለም እንዴ ጌታ እሆናቸዋለሁ ብሎ ሲል እና አትሸማቀቁም። እንዴት ተደርጎ ለምን ኮንፈረንስ ምንወድ ይመስላችኋል? Manipulate ስለተደረገ እኮ ነው። Like ለምሳሌ ትንሽዬ ፕሮግራም ሲሆን እግዚአብሔር መገለጥ የለም። ትልቅዬ ፕሮግራም ካለ የእግዚአብሔር መገለጥ አለ። ስለዚህ manipulate ተደርገን እንጂ እግዚአብሔር መገለጥ አይደለም ማለት ነው። ምክንያቱም ጥያቄው ይሄ ነው። አንድም ሆነ ሁለት በስሜ ብትሰባሰቡ እኔ በዚያ እገኛለሁ ያለው እግዚአብሔር ነው እንጂ ፖስተር ስለጥፎ አይደለም። እግዚአብሔር ከመስዋዕቱ ጋር ሳይሆን መስዋዕቱን ከሚያቀርበው ልብ ጋር ነው ጥያቄ። ኖህን ተነስተህ መርከብ ስራ አለው። ይሄ mood አይፈልግም፣ command ነው፣ እግዚአብሔር ነው ያዘዘው። ለዚህ ነው በጣም ከስሜታችን መውጣት አለብን። እግዚአብሔርን ለማገልገል ጌታን ለማምለክ spirit አያስፈልገንም። ነገር ግን በ emotion ኣችን express ማድረግ እንችላለን። አገኛችሁ? በጣም መጠንቀቅ አለብን። በጣም እንትን እያልኩ እየደበረኝ ለካ በመደበርም በደስታም ለካ አይገለገልም እግዚአብሔር በመንፈስ እንጂ። እስቲ እንዲህ በሉ፣ ስሜቴን ሳይሆን ቃሉን እከተላለሁ በሉ። እስቲ ጻፉ እስቲ። እግዚአብሔር ሙደኛ ልጆች የሉትም፣ army እንጂ። ታውቃላችሁ፣ በጣም ኬሚያችን በጣም ተስማምቷል ከእንትና ጋር ብለህ ስትጋባ እግዚአብሔር ይስቃል። በመንፈስ እኮ ነው ጋብቻ፣ በመንፈስ እኮ ነው walking እንጂ በ mood ህ አይደለም፣ በኬሚስትሪ አይደለም የሆነው ነገር እየው። Exactly። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። So አስባችሁታል? ኑህ በእንትን ቢሆን በስሜቱ ቢሆን የሚነዳው okay። ሲጀመር logically ስንነጋገር እግዚአብሔር ሆይ ምን ነካ፣ እንዴት ምድረ በዳ ላይ ዝም ብለህ መርከብ ስራ ትለኛለህ የሚል የመጀመሪያው logical ጥያቄ መጠየቅ እንችላለን። እግዚአብሔር አልመለሰለትም። የመለሰለት ነገር አንድ ነው፣ የማዝህን አድርግ። ለምሳላችሁ መንፈሳዊ ዓለም ላይ የሚደረገውን ነገር በ mood ኣችሁ understand አታደርጉም እንደ spirit ካልሆነ። እግዚአብሔር ቢፈቅድ አንድ ጊዜ በተከታታይ ላስተምር የምፈልገው ትምህርት አለ። በጣም በጣም critical የሆነ የእግዚአብሔር ድምፅና የህሊና ድምፅን በጣም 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 critical የሆነ teaching እሱን እንማራለን። በህሊናቸው የሚመሩ ሰዎች ብዙ ጊዜ በ conscience ኣቸው መንፈስ ቅዱስን የሰሙ ይመስላቸዋል። ታውቃላችሁ፣ ህሊናችሁና የመንፈስ ቅዱስ እኩል የሆነ አቅም አለው በውስጣችሁ። ህሊናም እንድትጸጸቱ ያደርጋችኋል፣ መንፈስ ቅዱስም እንድትጸጸቱ ያደርጋችኋል። ድርገመው፣ ህሊናችሁም እንድትጸጸቱ ያደርጋችኋል፣ መንፈሳችሁም እንድትጸጸቱ ያደርጋል። ህሊናችሁ ይገላችኋል፣ መንፈስ ቅዱስ ግን በጣም ህይወትን ይሰጣችኋል። ሰው በህሊናቸው የሚመሩ ሰዎች የዚህ ዓለም ሰዎች ለዚህ ነው እግዚአብሔርን አንፈልግ የሚሉ፣ ምክንያቱም ትክክለኛ የሆነውን ነገር ስለሚሰጣቸው መረጃ። የእግዚአብሔር ልጆች በመንፈስ እንጂ በህሊና አይመሩም። ህሊናቸው ግን በጣም ንቁ፣ የታጠበ መሆን አለበት። ለምን? ህሊና የእግዚአብሔር መብራት ነው። እግዚአብሔር ይጠቀመዋል። የእግዚአብሔር ሕግ አለው። የእግዚአብሔር ልጆች በህሊናቸው ሳይሆን የሚመሩት በመንፈስ ነው። እነዚህ ነገሮች ብዙ ጊዜ ሰዎች የሚተነብዩትም በህሊና ድምፅ ሊሆን ይችላል። ለምሳሌ አንድ ሰው ርቦት ሲሰጥ ህሊናውን ያለው ተጸጽቶ፣ ጌታ ግን አትስጥ ሊል ይችላል። So ህሊና ብር አለ ለምን አልሰጠም ሲል መንፈስ ቅዱስ አይ መስቀሉን ስለተሸከመ እንዳትሰጠው ሊል ይችላል። So እዚህ ጋር ነው እንግዲህ በጣም identify የምናደርገው ጦርነቱ የሚፈጠረው ማለት ነው። አገኛችሁ? ይህንን ሌላ ጊዜ አወራዋለሁ። በጣም በጣም ብዙ ሰዎች suffer የሚያደርጉበት የእግዚአብሔርን ድምፅ መለየት ያቃታቸው መንገድ ነው። በጣም ብዙ ነቢያቶችም የሚሸወዱበት ጌታ አለኝ ይላል፣ አላለህም፣ ነፍስን ያለ። ምክንያቱም ህሊናችን የነፍሳችን አንዱ ክፍል ስለሆነ። ክብር ሁሉ ለኢየሱስ ይሁን። አሜን። አንዳንዶች በህሊና አደለ በጣም ጸጸት ራሳቸውን suicide የሚያደርጉ አሉ። ህሊናችሁን በእግዚአብሔር ቃልና በመንፈስ ቅዱስ ኃይል manage ማድረግ ካልቻላችሁ ህይወታችሁን cost ሊያደርገው ይችላል። Forgiveness አያውቅም ህሊና። ለምን አላበላኸውም ድንጋይ ራስ ሊል ይችላል። ለምን አላበላኸውም? ለምን የራበው ሰው ነው። መንፈስ ቅዱስ ጋር ግን መታችሁ ይቅር በለኝ ጌታ ሆይ ስትሉ ጸጥ ነው የሚለው። ወዲያውኑ ከዛ ጸጸት ነፃ መውጣት ትችላላችሁ። በህሊና የምትደረጉ ጸጸት ግን ዝም አይልም፣ አይለቃችሁም፣ ያነዳችኋል። ተኝተህ ሁላ ማለት ነው። ስለዚህ በጣም conscience ኣቸውን የሚሰሙ ሰዎች በጣም ይጎዳሉ። እግዚአብሔር ቢፈቅድ ይህን ትምህርት እንማራለን። ስንማር በእውነት ብዙ ሰዎች deliver እንደሚሆኑ አምናለሁ። አሜን። እግዚአብሔር ይመስገን። ህሊናችን የእግዚአብሔር መብራት ነው። በጣም powerful። ህሊናችንን እግዚአብሔር ይጠቀመዋል። ህሊናችን ግን ከእግዚአብሔር ድምፅ መብለጥ የለበትም። ከእግዚአብሔር ቃል authority፣ ከዛ ቃል መብለጥ የለበትም። Manage ማድረግ መቻል። ምክንያቱም አንዳንድ ሰዎች ኃጢአት ሰርተው ራሳቸውን ሲያጠፉ አይቻለሁ። በጣም ህሊና highly brain ኣቸው ወይም ህሊናቸው ንጹህ የሆኑ ሰዎች አሉ። በጣም እንዳይቃጠል የሚያደርጉ እንደ ፊውዙ ማለት ነው። ህሊናቸውን በጣም ይከተላሉ አደለ? ህሊናቸው ከመከተላቸው የተነሳ ትንሽ ስህተት ሲሰሩ በጣም ያብዳሉ። በጣም አይታል። አንዳንዱ ምን አይነት እንዲህ ታጠፋው ምናምን፣ አረ እግዚአብሔር ቃል ምህረት ይላል፣ የኢየሱስ ደም ይላል። አይሰማም። መስሚያው ጥጥ ነው። እኔ አልቻልኩም፣ ልተኛ አልቻልኩም፣ መቆም አልቻልኩም፣ ህሊና የረበሸኝ ምናምን ይላችኋል ማለት ሰው። እንደዚህ አይነት ሰው የእግዚአብሔር ቃል ካልገባበት፣ የክርስቶስ ኢየሱስን ደም በጣም access ካላደረገ ሰዎች ራሳቸውን እስኪያጠፉ ድረስ ዋጋ ሊያስከፍላቸው ይችላል። ይህንን ታስታውሰኛለህ ናኦሚ። ይህን ትምህርት እንማራለን አንድ ቀን። Conscience so powerful። ህሊናችን መጠበቅም balance ማድረግ ያለብን ነገር ስለሆነ ነው። ክብር ሁሉ ለኢየሱስ። ለምንድን ነው ዛሬ ያወራኸው ብትሉኝ ይሄ mood ኣችንን እንዳናዳመጥ ነው፣ እግዚአብሔር እንድናዳመጠው በመንፈሳችን ነው እግዚአብሔር የሚገለገለው። አሜን። So are you ready guys ለእግዚአብሔር ቃል? ጌታ ይመስገን። ዲቦራ ለምዶ ማከፍተው አሜን። ሃሌሉያ። እስቲ ከታች ሁላችሁም ጌታ ሆይ እወድሃለሁ እያላችሁ ጻፉ። ጌታ ሆይ እወድሃለሁ፣ ጌታ ሆይ እወድሃለሁ። Come on። ጌታ ሆይ እወድሃለሁ፣ ጌታ ሆይ እወድሃለሁ። ሃሌሉያ፣ እወድሃለሁ። ዛሬ ጌታ አለብህ church ን እንማራለን። ሃሌሉያ። Yes Lord, yes Lord። ኢየሱስ እንወድሃለን፣ ኢየሱስ እንወድሃለን። ጌታ ሆይ እንወድሃለን። በኢየሱስ ስም ስልጣን ጌታ ሆይ እንወድሃለን። ሃሌሉያ፣ እንወድሃለን ጌታ ሆይ እንወድሃለን ጌታ ሆይ። አገዛዝህ ተመችቶናል ጌታ ሆይ። ስርዓትህ ተመችቶናል ጌታ ሆይ። መንገድህ ተመችቶናል ጌታ ሆይ። አሰራርህ፣ አደራረግህ፣ ጥበብህ ተመችቶናል።
እናመሰግንሃለን ጌታ ሆይ። መንግስትህ ሁሉን ትግዛ ጌታ ሆይ፣ ሁሉን ትግዛ፣ ሁለንተናችንን ትግዛ ጌታ ሆይ፣ ልባችንን ይግዛ ጌታ ሆይ። In Jesus' name አሜን። ሃሌሉያ። ጌታ ይመስገን፣ ጌታ ይመስገን። So ባለፈው ጊዜ ትዝ ይላችኋል ስለ church እየተማርን ያለ ነው እና መጽሐፍ ቅዱስ በሁለት ይጠቀለላል ብለናል። አንደኛው ኢየሱስ ሲሆን ሁለተኛዋ ቤተ ክርስቲያን ናት። ከዛ ውጭ መጽሐፍ ቅዱስ አያወራልንም። So the center of the Bible, okay፣ የ39ኙም የ27ቱም የ66ቱ መጽሐፍ the center of the Bible is Christ። ማዕከሉ መልእክቱ እሱ ነው፣ ኢየሱስ ነው። አሜን። ከዛ በኋላ ግን ቤተ ክርስቲያን ነው። So መጽሐፍ ቅዱስ እንደምላችሁ ሁልጊዜ ስለ marriage ነው የሚያወራው፣ ስለ ትዳር ነው የሚያወራው። So እግዚአብሔር ስላጨው ለልጁ ለበኩር ልጁ አምላክ ሰው ለሆነው ለክርስቶስ ኢየሱስ ያጨውን ሚስቱን ቤተ ክርስቲያንንና የሚያገባትን አካል ክርስቶስን ነው የሚያወራው። So ከዘፍጥረት ጀምሮ በጣም ድንቅ የሆነ የእግዚአብሔርን የልብ ምት የምናገኘው የመጽሐፉ ወይም ደግሞ የእግዚአብሔር internal የጥልቅ የሆነው የእግዚአብሔር የልብ ምት ልጁን በፍጥረት መካከል ማየት ነው። ሃሌሉያ። ለዚህ ነው ዮሐንስ ላይ ሲናገር ትዝ ይላችኋል። 1 ላይ ምን ያለው? እግዚአብሔርን ያየው አንድስ እንኳን ሰው የለም፣ በእቅፉ ልጅ ያለው እሱ ግን ተረከው። ሃሌሉያ። So እግዚአብሔር በዚህ universe ላይ፣ በዚህ አጽናፈ ዓለም ላይ፣ በሰማይ ሆነ በምድር ራሱን ለፍጥረት ሁሉ መግለጥ ነው። So from the beginning አይታችሁ ከሆነ ከመጀመሪያው መጽሐፉ ሲጀምርልን የእግዚአብሔር ድምፅ በገነት ውስጥ ይመላለስ ነበር። As a person, the voice of God as a person ይመላለስ ነበረ። ድምፁ ነበረ። Why እግዚአብሔር ድምፁን በገነት ውስጥ ማድረግ ፈለገ? Why? So የእግዚአብሔር intention ከዙፋኑ ላይ የተቀመጠው እግዚአብሔር፣ በዙፋኑ ላይ ያለው እግዚአብሔር his internal intention ከሰው ጋር በመልኩ ከፈጠረው ጋራ fellowship ማድረግ ነው። እግዚአብሔር ብዙዎቻችን እንደምንደናገረው ራሱን ፈርቶ የሚደብቅ አምላክ የለንም። አሁን በጣም የተቸገርነው እግዚአብሔርን እንዴት እሰማዋለሁ፣ እንዴት አየዋለሁ፣ እንዴት ይናገረኛል አይደል? የሚገርማችሁ ነገር ይሄ የእግዚአብሔር ረሃብ ነው። እንዴት አድርጌ ለሰው እገለጣለሁ፣ እንዴት ይሰሙኛል? የእግዚአብሔር ረሃብ ነው። Are you with me, guys? እኛ እኮ አሁን ግራ የገባነው pattern ኡ ስለጠፋብን ነው እንጂ እኛ የምንራበው ረሃብ እግዚአብሔር የተራበው ረሃብ ነው። እንዴት ልግለጥላቸው? እግዚአብሔር ራሱን አልሰወረም ጎበዝ፣ አልሰወረም፣ አልደበቀም። እግዚአብሔር the problem is, listen to me carefully፣ ትልቁ እግዚአብሔር access ሊደረግበት የሚችለውን ግን ቁልፍ ሰጥቶናል። እሱን ያጣነው። ምን ማለት መሰላችሁ? የሚገርም ቤት ጋብዣችሁ ኑ እኔ ጋብያችሁ የቤቴን ቁልፍ ሲከለክላችሁ ባልጋብዛችሁ ይሻላል አይደል? So አሁን የመጀመሪያው ነገር የምታደርጉት ስርዓት አለን አይደለ? እኔ ቤት ኑ እራት ጋብዣችኋለሁ ብዬ ስል እንደመጣ ዘላ አትገባም። በሩን ታንኳኳል። ግን በር ሳታንኳኳ በር ላይ ቆመ 6 ሰዓት ላይ ቀጥሬ እስከ 10 ሰዓት ጠበከኝ እና ስትሄድ ናዬ ለምንድን ነው ያልመጣኸው ብዬ ስል መጥቼ እኮ ነበር ትለኛለህ። እኔ ደግሞ አላወኩም እላለሁ። መጥቼ ነበር ትለኝ፣ እኔ አላወኩም ይላለሁ። እንዴ ከመጣ ለምን አላወኩም? ምን አድርገህ ነበር በራፍ ሲል አላንኳኳውም ቆሜ ነበር ስትለኝ ምንድን ነው ልል የምችለው? እኔ recognize ማድረግ በሩ መጥተህ ስታንኳኳው ነው። መምጣት አይደለም ቁልፉ።
መተህ እኔ ልሰማው የሚችለው communicate ማድረግ መግባባት አለብን ማለት ይሄ እኮ ነው። ሰዎች እግዚአብሔር ጋር ይመጡና ቁልፉን አይጠይቁትም። They're not knocking the door። እግዚአብሔር ያስቀመጠውን መርህ ተጠቅመው መግባት አይፈልጉም። ጌታ ሆይ ወደፊት መጥቻለሁ። ለምን መጣ? እንዴት መጣ? እንዴት ነው የሚከፈተው? የእግዚአብሔር ቃል የሰጠ access አለ። ለዚህ እኮ ነው ኢየሱስ የአብ ቁልፍ ነው አደለ? ተከፍቶ የሚገባበት። So ኢየሱስ መንገድ ነኝ አለ። እሱን ካልነካ አብን access ማድረግ አትችልም። ሰጥቶሃል። ያለበለዚያ ቆሞ እንደሚሄድ ያህል ነው። እግዚአብሔር ሆይ እወዳለሁ። ኢሳይያስ 59 ላይ ስለምን ጮህን አንተም አልሰማህንም አሉት። ፈለግን አልተገኘልህንም አሉ። እግዚአብሔር እንዲህ አላቸው። እንደውም ምን ይሉታል? ጾመን ጸለይን እኮ ይላቸዋል። ጾመን ጸለይን አንተም አልሰማህንም። እና እግዚአብሔር ምን አላቸው? አልጾማችሁም፣ እንደውም ጾማችኋል ይላቸዋል። በጣም ገርሟቸው፣ ነገር ግን pattern ኡ ጠፍቶባቸዋል ይላቸዋል እግዚአብሔር። በጾማችሁ ቀን ፈቃዳችሁን ነው የምታደርጉት። እኔ የፈለግኩት ጾም ይሄ ነው ወይ? እኔ መጾማችሁ አይደለም የፈለግኩት። ስትጾሙ ግን እኔ የፈለግኩት ጾም አለ። ስትፈልጉኝ እኔ የፈለግኩት አፈላለግ አለ። እግዚአብሔርን ሰው ስለፈለገ አያገኘውም፣ እግዚአብሔር በሚፈልገው መንገድ እንጂ። ጾምን አንተም አልሰማንም፣ ጸለይን፣ ወደ አንተ ጮህን፣ አለቀስን፣ አንተ አልሰማህንም። እግዚአብሔር እንዲህ ይላችኋል፣ ታዲያ የሚጾመው እንደዚህ ነው ወይ? አልጾማችሁም አላላቸው፣ አላለቀሳችሁም አላላቸው፣ አልጠየቃችሁኝም አላለ። ልክ እንዳልኳችሁ በር ላይ ቆመ፣ ተገትረ ቆመ፣ መጥቼ ነበር አሊ እንደማለት እኮ ነው። እግዚአብሔር ረሃባችንን አይፈልግም፣ የረሃባችንን intention ነው። እግዚአብሔር ስለፈለግ ነው በጣም አይገረምም። ለምን እንደፈለግ ነው እንጂ ፈልጉኝ ባለበት መንገድ መፈለጋችን ነው እግዚአብሔርን የሚያስደንቅ። ለዚህ እኮ ነው አሁን እግዚአብሔር ትልቅ ነው ታውቃላችሁ አይደል? ግን አትነኩትም አይደል? አንድ ነገር ለመነካት ከፈለገ ጥቂትዬ መሆን የለበትም፣ ትልቅ መሆን አለበት access ለማድረግ። ታውቃላችሁ በዚህ ዓለም ላይ በሰማይም በምድር ትልቁ እግዚአብሔር ብቻ ነው፣ ግን አትነኩትም ትልቅ ስለሆነ። ልድገመው፣ የትልቅነቱ መጠን እንድትነካው አያደርግህም። የሚያስደነግጠው part እሱ ነው። ሰማይ ዙፋኔ ነው፣ ምድር የእግሬ መርገጫ ነው ብሎ ግን አይነካም፣ አትነካውም። የት እንዳለ እንኳን ግን እኮ ሞልቷል። ስለዚህ ቁልፍ አለው ማለት ነው። ትልቅ ስለሆነ አትነካውም። በልሳን ለበለ ወይንም በጣም ብዙ ሰዎች እኮ ነው እንትን የሚሉት ወይም እግዚአብሔር የት ነው ያለው አለው ብሏል። እኔ ትልቅ ነኝ፣ ሰማይና ምድር ሞልቻለሁ። ስለሞላው ግን አትነካውም። ኢሳይያስ ላይ ሲናገር ግን በቃሌ ወደሚንቀጠቀጥ ወደ ትሑቱ ሰው እመለከታለሁ። ምንም ሰማይን ብሞላ አትነካኝም። ትሁቱ ሰው ግን access ያደርገኛል አለ። ስለዚህ የትልቅነቱ መጠን የሚወሰነው በአንተ የልብ ትህትና ነው፣ access ልታደርገው የምትችለው ማለት ነው። You know what I'm saying? So እግዚአብሔር በጣም giant ነው፣ ብርሃን ነው ብለን ስንል access ግን አታደርገው። Access የሚደረግበትን መንገድ እራሱ ፈጥሯል እግዚአብሔር። ለዚህ ነው በጣም የሚገርማችሁ ነገር ነው ዛሬ የምናወራው። ለዚህ ነው from the beginning እግዚአብሔር access የሚደረግባቸውን ሰዎች የሚጠራ የነበረው። እስኪ አንዴ አሜን አሜን። From the beginning አዳምን ሲጠራው friend እኔ እገለጥባለሁ፣ ግን እኔ የምፈልገው path ላይ እኔ ስታንዳርድ አለኝ እያለው ነው ያለው እግዚአብሔር። እኔ ትልቅ ነኝ፣ እኔ እነካለው፣ ፍጥረትን access ማድረግ እፈልጋለሁ፣ በአንተ እገዛለሁ። ስገዛ ግን አንተ መገዛት አለብህ። እኔ በአንተ ሄዳለሁ፣ መልኬ አንተ ውስጥ አለ አይደል? አዳምን ያለው በመልካችንና እንደ ምሳሌያችን እንፍጠራል። The triune God አዳምን ፈጥሮት የሱ authority፣ የሱ ፍቅር፣ የሱ administration በአዳም function ሲያደርግ የተሰጠው pattern አለ። Pattern ኡ ምንድን ነው? አንተ እኔም ብቻ መስማት አለብህ፣ ፍጥረት አንተን ይሰማሃል አይደል? Nature access ማድረግ የምችለው በጣም እኮ የሚገርም ነው። እግዚአብሔር ለአዳም ስልጣን ሲሰጠው ብትር አልሰጠው፣ obedience እንጂ።
So mind blowing እኮ ነው። ፍጥረት የሚገዛው በኃይል አይደለም፣ በ principle ነው። እስቲ በሉ ከኔ ጋር፣ ፍጥረት በኃይል አይገዛም፣ በመርህ ነው የሚገዛው። ክብር ሁሉ ለኢየሱስ። ሚስትም እንደዛ እኮ ነው። ተገዢልኝ አይባልም፣ መርህ አለው። እኔ ራስ ነኝ ብለህ እኮ አትንጫጫም፣ መርህ አለው። አንተ ያልሰማኸውን እግዚአብሔር ሚስት እንድሰማ በፍጹም አትሞክረው። የአንተ ጆሮ የተከፈተ ቀን የሚስት ጆሮ ይከፈታል ማለት ነው። ያንተ ጆሮ የተከፈተ ቀን ፍጥረት ጆሮ ይከፈታል ማለት ነው። አንተን access ያላረከው ልዑል በፍጹም nature ለአንተ access ማድረግ አይችልም። በፍጹም ማለት so እግዚአብሔር አዳምን ሲጠራው access ነው። እስኪ access ነው በሉ። ምንም complicated አታድርጉ። Access ነው። የማይታየው እግዚአብሔር በሚታየው አዳም ውስጥ ራሱን እኮ ነው in the physical world ሊገለጽ ሲፈልግ ነው አዳምን ያመጣው። So ከዛ ጀምሮ እግዚአብሔር የሚጠራቸው ሰዎች access ኦች ናቸው። ትዝ ይላችኋል 5 ላይ መቶ ዘፍጥረት ለመጀመሪያ ጊዜ ይላል አደለ? የሰው ልጆች በእግዚአብሔር ስም መጥራት ተጀመረ፣ ሴት የሚለውን ስም ሲጠራ። So እግዚአብሔር ሁሌ access እየፈለገ አጥቶ ነበረ። በማን ልምጣ፣ በማን ልምጣ፣ በማን ልምጣ እያለ ነው ያለው። So ሲመረጡ ሰዎች we don't see የነሱን unique ናቸው አይደለም፣ የእግዚአብሔርን መንገድ ነው የምናየው። አሜን። የነሱ special መሆን አይደለም የሚታየው፣ የእግዚአብሔር ብርሃን እንጂ። እዚህ ጋር እኮ ነው የመጨረሻ ውድቀት የምንወድቀው። ሲመርጠን እኛ የሚመስለን የተለየን የሆነን ይመስለን አይደለም። እሱ የተለየ መሆኑን ለማሳየት ነው እኛ የተመረጥነው። እዚህ ጋር ነው trick ኡ እንትን ውስጥ የምንገባው፣ በቃ ውድቀት ውስጥ የምንገባው። Man, I'm so በቃ blessed, I'm so ምናምን ትላለ ማለት bro, no way, no way. From the beginning እኔ ከፍጥረት ጋር መግባባት ፈልጌ ነው እኮ እያለ። I mean, what a privilege, guys, እግዚአብሔር access ያደርጋችሁ። What a privilege, guys, what a privilege እግዚአብሔር ሲያወራብን፣ what a privilege እግዚአብሔር በእኛ ሲነካ፣ what a privilege እግዚአብሔር ድምፁን ሲልክ። ምን አይነት ክብር ነው! ከዚህ ውጭ ምንም ክብር አልፈልግም። I don't wanna share penny. ከእግዚአብሔር ክብር መካፈል አልፈልግም። Access ማድረጉ ይበቃኛል። እመኑኝ፣ ግራር የተከበረው እግዚአብሔር ጋር የመጣ ጊዜ እንጂ ወርቅ የተቀባ ጊዜ አይደለም። I'm telling you guys, I'm telling you, ታቦቱ የተሰራበት ግራር እመኑኝ ወርቅ ስለተቀባ አይደለም የተለየው፣ እግዚአብሔር ስለነካው እንጂ። ከዛፎች መካከል ተቆርጦ መጥቶ uniqueness ኡን ተመልከቱ። በጣም የተለየ መሆኑ እዛ ጋር መጥቶ ወርቅ ሲቀባ wow አልተባለለትም። እግዚአብሔር ነካውና የሚነካው ሁሉ ካሁን በኋላ ይሞታል አለ። የኔ ነው አለ። ያያችሁ የታቦቱ ልዩነት ያመጣው የእግዚአብሔር መገኘት እንጂ ወርቁ የመጣው ራሱ ከግብፅ ነው። ምንም አያመጣው። ትዝ ይላችኋል። እግዚአብሔር ሞገስ አድርጎ ነው ወርቁን የሰጣቸው። የወርቁ value አይደለም በጣም የከበረ ያደረገው፣ ንጉሱ እግዚአብሔር ስላረፈበት እንጂ። ታቦትን ታቦት ያሰኘው በወርቅ መሰራቱ አይደለም፣ እግዚአብሔር ማረፉ ነው። እግዚአብሔር ማረፉ ነው። እዛ ላይ መቀመጡ ነው። የመጣበት ቦታ ሳይሆን ያረፍክበት ቦታ ነው ልዩነት የሚፈጥርልህ። አያገባኝም ሶማሌ ብትሆን፣ አያገባኝም ኦሮሞ ብትሆን፣ የገባህበት ዓለም ግን ያንተን ማንነት value ን ከፍ ያደርገዋል። ወርቅ ወርቅ ስለሆነ አልተወደደም፣ እግዚአብሔር ስላረፈበት እንጂ። እንዳትፎገሩ፣ እንዳትፎገሩ። እኛን የለየን እግዚአብሔር በእኛ ላይ ማረፉ ነው። እግዚአብሔር እኛን መንካቱ ነው። እስቲ አሜን በሉ። ሃሌ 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 ሃሌሉያ። እኛ በስላሴ ማህበር ውስጥ እንድንገባ አይደለም፣ የስላሴ ባሪያ ነን እኛ። በጣም እኮ በጣም እውነት is ቅዱስ is a privilege እግዚአብሔርን ማገልገል፣ እግዚአብሔር ሲጠቀምብህ ጌታ፣ to be called the servant of God. ሃሌሉያ, praise God። የእግዚአብሔር ባሪያ ሲባል ደስ አይልም? የእግዚአብሔር ባሪያ፣ እግዚአብሔር የተናገረበት፣ እግዚአብሔር ያወራበት ሲባል ምን አይነት ክብር ነው guys? ይህን በጣም ደስ ይበላችሁ እንጂ የጌታ መሆኑ እኮ በጣም በቃ እሱ በጣም በጣም እኮ የሚገርም ነው። እግዚአብሔር ሲጠራባችሁ ቅዱስ የእግዚአብሔር አገልጋይ፣ my God, my God, you talking about double portion anointing, forget about it። እርሳው። ይሄ double portion anointing ምናምን እርሳው። እኔ to be called እኮ the servant of God ምን አይነት privilege እኮ ነው guys። በነገራችን ላይ ትሁት ያደርጋቸዋል ይህ ስም የእግዚአብሔር ባሪያ፣ የእግዚአብሔር ባሪያ። I'm not saying man of God, I'm saying the servant of God. That's በጣም እኮ በእውነት አሁን በጣም እኮ ሙቀታችን የሚጨምረው ምንድን ነው የምትሉት? Man of God, the major one ምናምን ምናምን ውርደት እኮ ነው። በጣም ውርደት እኮ ነው። እሱ ምን መሰላችሁ? ሔዋን የሰጣችሁ ፍሬ ማለት እኮ ነው አይደል? እንደ እግዚአብሔር ትሆኛለሽ። ያ እኮ ነው ፍርጥርጥ ያደረገ። Major one ብሎ ሰጡ። Man of God ብሎ ፍሬውን ሰጡ። ራስን ያገኘው ተጠምልለ ወድቀ ነው። እኛ እኮ servant of God ማለት ፍቃዳችንን የሰጠን ባሪያዎች፣ ሲአሜን ባሪያዎች፣ ሃሌሉያ። እናንተ ይሄ ታውቃላችሁ፣ በጣም እግዚአብሔር እኮ የማይገርመን ስለማናውቀው እኮ ነው። የማይገርመን እግዚአብሔር ያወቅነው ጊዜ በእውነት ክቡርነቱ ይገባናል። The value of God። ክብር ሁሉ ለኢየሱስ። So ዛሬ በጣም በጣም የእውነት I'm so happy፣ በእውነት እንኳን የጌታ ባሪያ ሆነን፣ አሜን። ጌታ ይመስገን እንኳን የጌታ ባሪያ ሆነን። በእውነት ቅዱስዬ ጌታ እኔ በልቤ ውስጥም ሳለቅስም ምን ስልም የእውነት ጌታን ከትላንት ወዲያ በጣም አልቅሼ እየለመንኩ የእውነቴ ነው። ጌታ አልኩት፣ ህልውናህን ከማጣው ውሰደኝ አልኩት። ልጆቼን አሳድግልኝ። እግዚአብሔር ፊት ነው የምላቸው። Take me home, take me home. I wish በእኔ ቢጀመርከውን ብጨርስ ጌታ እፈልገዋለሁ። እኔ እፈልግ ግን I love his presence። መሬት ላይ ተዘርሬ ያለቀስኩት I love his presence ምው አልኩ። ጌታ ልብሴን ላውልቅ ወይ ምን ልሁን በጌታ ሆይ I love his presence። ጌታ ታውቃላችሁ፣ ስለ ህልውናው ሰሞኑን እያስተማረ ነበረ። ብዙ ሰዎች presence of God ማለት ሙቀት ይመስላችኋል፣ emotion ይመስላችኋል፣ የሆነ የሚያንቀጠቅጥ ስሜታችሁ የሚቀር። Presence of God is a person። የእግዚአብሔር mindset ማለት እኮ ነው። ታውቃላችሁ፣ የእግዚአብሔር ህልውና ሲመጣ mindset ኣችሁ ይቀየራል። እንደ እግዚአብሔር ማሰብ ትጀምራላችሁ። እስኪ አሜን። ንስሐ ግቡ ሳትባሉ የምትገቡበት ዓለም ማለት ነው። አልገባሽ? አያችሁ፣ የእግዚአብሔር ህልውና ብለን የምንለው የአምልኮ ጡዘት አይደለም፣ እንደ weed አይደለም። የእግዚአብሔር ህልውና ማለት mindset ን ቀይሮ እንደ እግዚአብሔር ማሰብ ስትጀምር ማለት አገኛችሁ። የእግዚአብሔር ህልውና ማለት እዛው ስትገባ የተፈጠርክበትን ዓላማ መውደድ ማለት ነው። የእግዚአብሔር ህልውና ማለት እኔ እንኳን ውሃ ሆንኩኝ አንተ አንደኛ ነህ ማለት ነው። ለአንተ ኖሬ ለአንተ ሞታለው ማለት ነው የእግዚአብሔር ህልውና እንጂ አላብ እስኪያልብ እየዘለልክ ፈርጠ የምታመልከው ማለት አይደለም። በጣም በጣም I love his presence ብለን ስንል እዛ ጋር ስገባ ልኬን አገኘዋለሁ ማለት ነው። እንኳን የኢየሱስ ሆንኩኝ ማለት ነው የእግዚአብሔር presence። ሲያሜን። የእውነቴን ከምንም mood ውስጥ ነቅሎ አውጥቶ የተፈጠርክበትን ምን ማለት መሰለች፣ ነገን እኖረዋለሁ ማለት የእግዚአብሔር ህልውና ውስጥ አለ ማለት፣ ነገ ድንቅ ነው ማለት ህልውና ውስጥ አለ ማለት። ሲያሜን በሉ። ነገ ብርሃን ነው ማለት እግዚአብሔር ትዝ ይላችኋል። ወደ መቅደሱ እስክገባ ድረስ ነው አለ አይደለ? አይደል? ለመሰናከል ጥቂት ቀረን። እዛ እስክገባ ልክ ስገባ ድጥ ላይ እንደቆሙ ነው ያየዋቸው አለ ኃጢአተኞች። አያችሁ፣ in his presence you start see the destiny of the people። የኃጢአተኞችንም destiny ማየት ትጀምራለህ። የኃጢአተኞችን destiny ካየህ የራስህንም ታያለህ ማለት ነው። Okay፣ በጣም ባጭሩ የእግዚአብሔር ህልውና ማለት መነጽር ሲቀየርልህ ማለት ያንተ ወልቆ የእግዚአብሔር አይን ሲገባልህ ማለት አላበ።
I love it። ከዚህ መውጣት አልፈልግም። በእውነት መፈጠሬ ግራ ይገባኛል። ከዛ ስወጣ ለምንድነው ኖረው? It doesn't make sense, nothing አይደለ እንዴ? በላለው፣ ጠጣለው፣ እተኛለው ምናምንና ጌታ why ለምን አለው እዚህ ምድር ላይ? Say, "I love his presence." የጌታን ህልውና ወደዋል። እግዚአብሔር ከሰው ጋር ሲቀላቀል፣ ሃሌሉያ፣ ክብር ለኢየሱስ ይሁን። እረኞችን ሰባኪ እግዚአብሔር ብርሃን ተገኘ አደለ? በቃ ጮሁ እኮ አደለ? እየጮሁ በዳዊት ከተማ ብሎ ሲላቸው ብርሃን ሲሞላ መዝሙር ነው ብሰሙት። በእረኞች ሰፈር the presence of God ታይቷል። የእረኞችን መንደር ትልቅ የሆነ የከበረ ዓለም ያደርገዋል የእግዚአብሔር ህልውና። That's what I want, guys። ክብር ሁሉ ለኢየሱስ ይሁን። So ምርጫው ለእናንተ ለመለየት ሳይሆን እሱ ሊገለጥ ነው። እኔ ጥያቄ ሰው የእግዚአብሔር ምርጫ ከዘፍጥረት ጀምሮ እናንተን special ማድረግ፣ እኛን special ማድረግ አይደለም፣ የእሱ መገለጥ ነው። እንዳልኳችሁ በወርቅ በ value አይደለም፣ በተነካው እግዚአብሔር ነው ዋጋው የሚጨምረው። ስለዚህ አሁን እየቀጠለ ሲሄድ እግዚአብሔር አይታችሁ ከሆነ አዳምን ከዛ ሲወድቅበት አሁንም መገለጥ ፈልጓል እግዚአብሔር አደለ? መምጣት ፈልጓል። እሱ ሲሄድ አቤልን አገኘው። እሱ ሲሄድበት እየቀጠለ ነው የመጣው። So እያንዳንዱ መንገድ ሲመጣ ሰዎቹ ይውላችሁ ስሙኝ፣ ሰዎቹ የተለየ ቢሆኑ አይሞቱም ነበር፣ ለዘላለም ይኖሩ ነበር። ስለዚህ ሰዎቹ አይደለም የሚፈልገው፣ መገለጡ ነው ማለት። እነሱ time ኣቸው ሲያልቅ እግዚአብሔር ሌላ ይፈልጋል ሰው። So እግዚአብሔር በነሱ እድሜና በነሱ ሁኔታ ራሱን መግለጥ ነው የሚፈልገው። የመጨረሻ ግን ስሙኝ በደንብ አድርጋችሁ፣ ስለ church እየተማርን ስለሆነ the church the center of God ናት። በጣም እኮ ነው የተጎዳ ነው። Church is the center of God። ልክ ታቦቱ የእግዚአብሔር መገኛ ማዕከል እንደሆነ church is the center of the universe። እግዚአብሔር access የሚያደርግባት በዚህ አጽናፈ ዓለም ያለች ታቦቱ church ናት። እዚህ በጣም ዘሌዋውያን ምዕራፍ 26 11 ላይ እንሂድና እናያለን። እግዚአብሔር የእሱ ምጥ ሁሌ መገለጡ ስለሆነ፣ መገኘቱ ስለሆነ የጀመረበትን ተመልከቱ። አንድ ሰው ያንብብልኝ ካገኘ። ሃሌሉያ። Father, we love you so much.
1 26።
Yeah, 26 11።
ማደሪያዬንም በእናንተ መካከል አደርጋለሁ፣ ነፍሴም አትጸየፋችሁም።
አሜን።
በመካከላችሁም እሄዳለሁ፣ እኔም አምላክ እሆናችኋለሁ፣ እናንተም ሕዝብ ትሆኑኛላችሁ። ባሪያዎች እንዳትሆኗቸው ከግብፅ ምድር ያወጣኋችሁ እኔ እግዚአብሔር አምላካችሁ ነኝ። የባርነታችሁን ቀንበር ሰብሬአለሁ፣ ቀና ብላችሁ እንድትሄዱ አድርጌያችኋለሁ።
አሜን። እዛ ይታያቸዋል ያለው የእግዚአብሔር ምርጫ ነው። ማደሪያውን ማድረግ የህዝብ ምርጫ አይደለም። ልዑል ለዚህ ነው የራሱ መንገድ አለው ለመገለጥ ምላችሁ ይሁት እንዲህ አለ፣ በመካከላችሁ ምን እላለሁ አለ እግዚአብሔር፣ አድራለሁ፣ ውላለሁ አይደለም ያለው እግዚአብሔር፣ አድራለሁ። ምን እላለሁ? ውላለሁ አላለም እግዚአብሔር። በመካከላችሁ ምን እላለሁ? አድራለሁ። በመካከላችሁ አድራለሁ። ትዝ ይላችኋል ጌታችንም ያለው ነገር እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ወደ እርሱ እገባለሁ፣ ከእርሱም ጋር ቁርስ እበላለሁ አይደለም ያለው፣ እራት እበላለሁ ነው ያለው። አሜን።
ሁሌ ደስ ይለኛል ምሽት ላይ ከጌታ ጋር ስለምንሆን። እስኪ አሜን በሉ። ጌታ ቀን አሳልፎ ስለማይሄድ ጌታ ይመስገን። እስኪ አሜን በሉ። ታውቃላችሁ nature በጠቅላላ ፍጥረት ቀን ላይ ነው አብሯቸው የሚያሳልፈው ከቁርስ በኋላ። ጌታ ብቻ ነው night ላይ የሚያሳልፈው። Thank God ለዛ። Okay, so እግዚአብሔር ምን እያለ ያለው? For the first thing it አይታችኋል። ይሄ የመጀመሪያው the heart of the New Testament ነው። ይሄ ዘኍልቍ 26 ላይ የምታዩት አድራለው አለ እግዚአብሔር፣ በመካከላቸው አድራለው ብሎ ድንቅ ቃል ተናገረ። አልጸየፋችሁም አለ። ለምን አለ እግዚአብሔር? ለምን አለ? So በመካከላቸው አድራለው ምን ሆናቸው ላለው ያለው ቅዱስዬ mute ነህ።
አምላክ እሆናችኋለሁ።
አምላክ እሆናችኋለሁ። እሺ።
እናንተም ሕዝብ ትሆኑኛላችሁ።
Amen. You see, እግዚአብሔር intention ኑ፣ የእግዚአብሔር intention በህዝቡ መካከል መኖር ነው። መኖር ነው። Don't forget፣ መኖር ነው ስንል ማስተዳደርም ነው። The kingdom of God ለማስተዳደርም ነው፣ ለ protection ም ነው። እዚህ ጋር ምን አለ? አልጸየፋችሁም። Nature ኡ እግዚአብሔር ቅዱስ ስለሆነ እዛ መካከላቸው ሲገኝ እንዲቀድሱት ብቻ ሳይሆን ሊቀድሳቸውም ነው የፈለገው። The most scary part ከቅዱሱ እግዚአብሔር ጋር fellowship ማድረግ ነው። እዚህ ጋር ግን ሲናገረው እንደዚህ አለ፣ አልጸየፋችሁ ማለት እግዚአብሔር እንዲቀድሱት አልመጣም፣ ሊቀድሳቸው ነው ማለት ነው። ለምን? አይታችሁ ከሆነ ማደሪያው ሲመጣ ታቦቱ እግዚአብሔርን አልቀደሰም። እግዚአብሔር ነው ታቦቱን የቀደሰው። ታቦቱ normal ነው። ታቦቱን ቅዱስ ያስባለው ምንድን ነው? የእግዚአብሔር ቅዱሱ እግዚአብሔር ታቦቱ ላይ መገኘት ነው ታቦቱን የቀደሰው። እግዚአብሔር በህዝቡ መካከል ሲገኝ ህዝቡ አይደለም የሚቀድሰው። ህዝቡ እግዚአብሔር በቀደሰው ቅድስና ነው የሚቀደሰው። ምክንያቱም ልዑል ሲመጣ ይጋርደዋል። The holiness of God, the administration of God። አገኛችሁ? የእግዚአብሔር በህዝቡ መካከል መኖሩ እረኝነቱን administration ኑንና ማንነቱን ነው የሚያሳየው። So that ያ ሲገለጥ ህዝቡ አማራጭ አይደለም የማይኖረው፣ mind ኡ ያለ እግዚአብሔር ማሰብ አይፈልግም። For your surprise እግዚአብሔር ቤቱን እንኳን ስትሰሩት በሩን በእኔ ትይዩ አድርጉ ብሏል። በእኔ ድንኳን ትይዩ እማ እኮ ነው እግዚአብሔር አረ 3 ጊዜ 4 12 ነው። 12ቱም ነገድ ቤቱን ሲሰራ ድንኳኑን በሩን የሚያደርገው የእግዚአብሔር ታቦት የእግዚአብሔር መጋ ወይም ድንኳን ባለበት ትይዩ ነው የሚያደርገው። ምን ማለት ነው? Good morning እንዲሉት ማለት ነው እና good night አይደለ? ለምንድን ነው ቤት አከራይ በጀርባ ቤቱን በሩን እንዲያደርግልህ የምትፈልገው? የሌለ ቀን አይኑን እንዳለማየት ነው አይደል? እግዚአብሔር እኮ እንደዛ አይነት አምላክ አይደለም። Good morning ጌታዬ፣ good night ጌታ፣ that's the fellowship ነው። Even የበሩን አሰራር instruction ኑ ስታይ በሩን በእኔ ትይዩ አድርጓል። Fellowship ሰው መገኘቱ እኔ አትሸማቀቁ፣ እኔ ነኝ የምቀድሳችሁ፣ በመካከላችሁ እገኛለሁ። አታፍሩም፣ አላፍርባችሁም። ከየት አመጣው ጳውሎስ? The same scripture ነው። ሁለተኛ ቆሮንቶስ ምዕራፍ 6 ላይ ሄዱና 12 ላይ እዩ። ይህንኑ ነው quote ያደረገው for the church ማለት ነው። ይሄ scripture ዘኍልቍ ላይ ያለው የሚሰራው ለእኛ እንጂ ለእነሱ አይደለም። ምክንያቱም እንደዚህ ይላቸዋል፣ በተራራ ላይ እንደተገለጠልህ ቤቱን ለመስራት ተጠንቀቅ ብሎ ያለው የሚያሳየው ጥላ የሆነው ያኛው Old Testament shadow ጥንቃቄ መደረግ ያለበት አካሉን represent ስለሚያደርግ እንጂ እንዳይሳሳት አይደለም። በጣም ሰዎች አይገቡ እንዳይሳሳት አይደለም፣ እንዳይጠፋበት አይደለም፣ እንዳትረሳ እያለው አይደለም። ምን እግዚአብሔር እያለ ነው? አካሉ እየመጣ ነው፣ እንዳትስት።
የምሰራው ቤት ያንን represent ማድረግ አለበት። ምልህ የዚሁን ጥላ አይተህ ቀጭኔ ነው አትልም። አይደለም እንዴ? የጥላው shadow reflect ማድረግ ያለበት body ውን ነው። ከኔ ጋር ናችሁ? ከኔ ጋር። ስለዚህ እዛ ጋር በተራራው እንደተገለጠልህ ቤቱን ለመስራት ተጠንቀቅ ሲለው ሊመጣ ያለ አካል አለ። እሱን represent ማድረግ አለበት። ስለዚህ እግዚአብሔር ምሏል ዘኍልቍ ላይ በመካከላቸው እገኛለሁ፣ አምላክ እሆናቸዋለሁ፣ አይደለም እንዴ? ጌታ እሆናቸዋለሁ ብሎ ሲል እና አትሸማቀቁም። እንዴት ተደርጎ? እንዴት ተደርጎ? Because he was speaking about what? The New Testament tabernacle we call Christ. እሱ ነው እያወራ ያለ። እዩ 6 ላይ፣ 6:16 ላይ። Praise God, praise God. ማነው?
እንደዚህ ይላል። በኢየሱስ ስም አነባለሁ። ለእግዚአብሔር ቤተ መቅደስም ከጣዖት ጋር ምን መጋጠም አለው? እኛ የሕያው እግዚአብሔር ቤተ መቅደስ ነንና። እንዲሁም እግዚአብሔር ተናገረ እንዲህ ሲል፣ በእነርሱ እኖራለሁ፣ በመካከላቸውም እመላለሳለሁ፣ አምላካቸውም እሆናለሁ፣ እነርሱም ሕዝቤ ይሆናሉ። ሃሌሉያ።
በእነሱ እኖራለሁ፣
በመካከላቸውም እመላለሳለሁ፣
በእነሱ እኖራለሁ፣
በመካከላቸውም እመላለሳለሁ፣
በእነሱ እኖራለሁ፣
በመካከላቸውም እመላለሳለሁ።
Mute ያስተጋባል። በእነሱ እኖራለሁ ደግሞ እመላለሳለሁ። It's not awesome? They are the temple at the same time. ከእንደገና በእነሱ ውስጥ እኖራለሁ ደግሞ በመካከላቸው እመለሳለሁ። ትዝ ይላችኋል ዮሐንስ ላይ ጌታ ኢየሱስ ያለ ምን? የእውነት መንፈስ በመጣ ጊዜ እናንተ ታውቁታላችሁ አላቸው። እነሱ ግን አያውቁትም። አምላክ ስላይደለ ነው ወይ፣ ሁሉን ስላልሞላ ነው ወይ ስትሉ አይደለም። ስሙኝ በደንብ አድርጋችሁ፣ በደንብ አድርጋችሁ ስሙኝ። እነሱ የማያውቁት ውስጣቸው ስለሌለ ነው አለ። እናንተ የምታውቁት ውስጣቸው ስላለ ነው። You see, God to know him have a connection ማለት ነው። እግዚአብሔር ትልቅ ስለሆነ አታገኘውም ሲገባብህ እንጂ። ክብር ሁሉ ለኢየሱስ ይሁን። አይደለ? በመካከላቸው እመላለሳለሁ፣ ከመመላለሴ በፊት ግን ውስጣቸው ገባለሁ ብሏል ጌታ። እኖራለሁ ውስጣቸው። ውስጣቸው ካለው ደግሞ መካከላቸው ምን እላለሁ? እመላለሳለሁ። You see, እግዚአብሔር ሁሉ ቦታ ስላለ አትነካውም፣ ስለገባብህ እንጂ። Isn't that beautiful, guys? So ይህንኑ ዘሁልቁ ምዕራፍ 26 ላይ ያለው በመካከላቸው እመላለሳለሁ አለና አምጥቶ እኛ ላይ ነው የደፋው። So አሁን የቱ ጋ ነው ጥላው ነው እያወራ ማለት ነው። Old Testament exactly the church, the body of Christ የእግዚአብሔር መገለጥ ናት። Building ጋር አይደለም የምንሄደው። Local ብለን ስንሄድ የሆነ ፓስተር ጋር አይደለም እየሄድን ያለ ነው፣ የእግዚአብሔር መገለጥ ጋር ነው። እስኪ በጌታ አሜን በሉ። አንድ አሜን፣ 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 አሜን። እየሄድን ያለ ነው ቀጠና 2 ሙሉ ወንጌል አይደለም፣ የእግዚአብሔር መገለጥ ጋር ነው እየሄድን ያለ ነው። እየሄድን ያለ ነው የእግዚአብሔር የ triune God ብርሃን የሚታይበት fellowship ውስጥ ነው እየሄድን ያለ ነው። Guys, church ን በእንደዚህ አይነት ስታንዳርድ ሁኔታ ካላያችሁ የእግዚአብሔርን ክብር መለማመድ አትችሉም። ለምን ኮንፈረንስ የምንወድ ይመስላችኋል? Manipulate ስለተደረገ እኮ ነው። Like ለምሳሌ ትንሽዬ ፕሮግራም ሲሆን እግዚአብሔር መገለጥ የለም። ትልቅዬ ፕሮግራም ካለ የእግዚአብሔር መገለጥ አለ። So ስለዚህ manipulate ተደርገን እንጂ የእግዚአብሔር መገለጥ አይደለም ማለት ነው። ምክንያቱም ጥያቄው ይሄ ነው። አንድም ሆነ ሁለት በስሜ ብትሰባሰቡ እኔ በዚያ እገኛለሁ ያለው እግዚአብሔር ነው እንጂ ፖስተር ስለጥፎ አይደለም። So በጣም የተለየ ሰው ሰባኪ ፕሮግራሙ ላይ መገኘቱ አይደለም እግዚአብሔርን የሚያመጣው፣ በቅዱስ ቃሉ የገባው ኪዳን እንጂ እሱ ነው የሚያመጣው እግዚአብሔር። So እኛ ያንን encounter ማድረግ፣ ያንን encounter፣ ይሰማል ድምፄ? ያንን encounter ማድረግ ከፈለግን ትዝ ይላችኋል፣ በስሜ ነው ያለው ጌታ፣ ብትሰባሰቡ እኔ በዚያ እገኛለሁ። So we have to recognize፣ ምክንያቱም ይሄ ስም የሚሰራው ከእምነት ጋር የተነካካ ነገር አለ። በጣም በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። Name connect የሚያደርገው faith ያስፈልገዋል ማለት ነው። እኔ fellowship ጋር ስመጣ እያየሁት የምመጣው ስሉስ አምላክ መገለጡ በዛ አለ ብዬ ነው። ህይወት አለ ብዬ ነው። ብርሃን አለ ብዬ ነው። Administration ኑ አለ ብዬ ነው። My God፣ አንድ ትልቅ የእግዚአብሔር ሰው ሲናገሩ ምን አሉ? የፈለገ ብደክም ጽዮን ውሰደኝ አሉ። They are talking about the church ማለት እንዲህ አሉ። የፈለገ መንፈሳዊ ህይወቴ ቢደክም ተሸክማችሁ ውሰዱኝ አሉ። ታምሜም ብሆን እዛ ስደርስ ግን እንዴት መተንበይ እንዳለብኝ እኔ ያሳያችኋለሁ። The church is a body አሉ ማለት ነው። የእግዚአብሔር ክብር መገለጥ ስላለ ወይኔ እኔ fellowship ጋር ስሄድ ልጠበስ አይደለም ሄደው ማለታቸው ውስጥ ያምን ብሏል። አበሻዎች ያላገቡ ሰዎች በደንብ አሜን በሉ። አይደለም የሚሄደው አለ፣ የእግዚአብሔር መገለጥ access ላደርግ። You see፣ እግዚአብሔር ሌላ መንገድ የለውም። በዚህ አጽናፈ ዓለም ላይ church ናት፣ ቤተ ክርስቲያን አካሉ ናት። እሱ በእሷ ብቻ ነው የሚገለጠው፣ ሌላ መንገድ የለውም። So ብሉይ ኪዳን 39ኙንም መጽሐፍ ስታጠኑ እግዚአብሔር የተገለጠባቸውን በቀጥታ ስታዩ የሰዎቹ ምርጫ አይደለም፣ የእግዚአብሔር ምርጫ ነው። የሰዎቹ መታዘዝ ብቻ ነው እዛ ውስጥ ያለው። እስኪ አሜን። ለዚህ ነው እግዚአብሔር በፍቃዱ እንጂ በፍቃዳችሁ አይመጣም፣ በፍላጎቱ እንጂ በፍላጎታችሁ አይመጣም። የእናንተ ፍላጎት እሱ ፍላጎት ላይ ነው መሰካት ያለበት። እዛ ይህ ነው እኮ በጣም የሚያደክመ። እኔ አንዳንዴ ለጾም ለጸሎት ገብቼ፣ ጌታ ምስክሬ ነው፣ ለምጾምበትና ለምጸልይበት ጥያቄ እጠይቀዋለሁ። እግዚአብሔር የምጾምበትና የምጾምበት motive ራሱ አስተካክልልኝ ብዬ እጠይቀዋለሁ። ምክንያቱም access ማድረግ የረሃብ አድማ ውስጥ አይደለም የምገባው። I need his encounter፣ እራሱ pure mind እንዲኖረኝ፣ ፈለጉን እንድከተል፣ መንገዱን። ክርስትና በጣም simple ነው። Follow the pattern ማለት። እስቲ አሜን። ታውቃላችሁ ክርስትና ህግ የሚሆንብን ጸጋው መንገድ ስናጣው እኮ ነው። ያለበለዚያ በጣም freedom፣ the most enjoyable life እኮ ክርስትና በጣም ጌታ በጣም እግዚአብሔር መንገዱን ዘግቶ አያውቅም። ለአንዴና ለመጨረሻ ከፍቶታል። ይሁት እስቲ በጌታ እኔ በመካከላቸው ግን ይኸውላችሁ ቁልፍ ነገር ያለው ነገር ይታችኋል። ጳውሎስ በጣም ነገረኛ ነው። ሲጀምር እግዚአብሔር በመካከላቸው እገኛለሁ፣ እኔ ህዝብ አምላክ ሆናችኋለሁ፣ እነሱ ህዝብ ይሆኑኛል ከማለቱ በፊት ያለውን ተይዛል። ከፍ ብሎ እንዲህ አለ፣ የእግዚአብሔር መቅደስ ከጣዖት ጋር ምን መስማማት አለ? ቤልሆር ከክርስቶስ ይታያችኋል። አሁን የሚያሳጣን ነገሮች እነዚህ idols ኦች ናቸው፣ የእግዚአብሔርን ማንነት የሚያሳጡ። አሜን። ለምን compare አድርገው ጳውሎስ? There is something wrong ማለት፣ ምክንያቱም የአዲስ ኪዳን ላይ መቅደስ ተብሎ የተጠራው ማን ነው? አሊና እኛ ነን፣ the church ነን። So እያወራ ያለው physical idol አይደለም፣ እያወራ ያለው የማይታይ idol ኦች አሉ ማለት ነው። ምክንያቱም ጳውሎስ compare እያደረገ ያለው ለቆሮንቶስ ቤተክርስቲያን ከተማዋ ላይ ቤተ ጣዖቶች አሉ የሚመለኩ። ክርስቲያኖች እየሄዱ fellowship ያደርጋሉ። በነገራችን ላይ እንዴት ነው fellowship የሚያደርጉት? ለምሳሌ አንደኛው ችግራቸው አንደኛ ቆሮንቶስ ምዕራፍ 8 ላይ ስጋ በመብላት ነው። ደሙን ለሰይጣን መስዋዕት ይደረግና ስጋው ሉካንዳ ላይ ይሸጣል። እና fellowship የሚያደርጉ ሳያውቁት አንዳንዶች ለምን እንደተሰዋ ሳያውቁ ስጋውን ሄደው ከ market ላይ ይገዙታል። እና አንዳንዶች ግን ሆን ብለው ይመስለኛል ስለሚረክስ ነው ሄደው የሚገዙት። ከዛ ዋጋው cheap ነው በጣም፣ ምክንያቱም blood ኡ ነው የሚፈለገው። How dare you ይላቸዋል ጳውሎስ። How dare you! እያወቅ የማያውቀው ችግር የለበትም አለ። አልረከሰም። He's fine። ያለ እውቀት ስላላደረገ፣ ምንም እውቀት ስለሌለው he's fine አለ። አንዳንዶች ደግሞ ቀድሰው ይበላሉ። እነሱ ከእግዚአብሔር አንጻር ስለሚያዩ ነው። አንዳንዶች ግን ረክሰው ነው፣ የዋጋው መጠን ነው ሄደው ከዛ ጋር fellowship። ጳውሎስ እንዲህ አለ፣ ምን ህብረት አለን? Any system, corrupted የሆነ system ከእግዚአብሔር ዓለም ጋር መስማማት የለውም። የእግዚአብሔር መንግስት ልዩ pure እና ቅዱስ ነው። እስቲ አሜን አሜን። ታውቃላችሁ ሰይጣን የትም ደም ብቻ ይሁን እንጂ አያገባውም። የሰውን ማምጡለት የምንም፣ እግዚአብሔር ግን አያደርገውም። እግዚአብሔር the most unique pure and holy God ነው የምናመልከው። ትዝ ይላችኋል ባለፈው እንደነገርኳችሁ የቃየል መስዋዕት ማቅረብ ለእግዚአብሔር እግዚአብሔር እንደውጭ አያደርገውም። በዓለማችን ላይ 6 ቢሊዮን ህዝብ አልነበረም፣ ሁለቱ ብቻ ነበሩ። እግዚአብሔር የሚያመልከው ስለሚያጣ ከቃየል መስዋዕትን አይቀበልም፣ ልቡን ያያል። ሁለት ሰው ብቻ ነው የሚያመልከው እኮ፣ ሁለት በቃ ሁለቱ እኮ ነው እግዚአብሔር። Wow፣ አቤልን ገሎ ሲገል በቃ እንስማማ ሂድና ንስሐ ግባ አላለውም እግዚአብሔር። የአምልኮ እጥረት የለበትም ልዑል እግዚአብሔር። በእኛ አምልኮ ላይ ዙፋኑ አልተመሰረተም። ከኔ ጋር ሰው እሱ አምልኮ ሊያቀርብ ሲመጣ ብሯል ውሰደው አለው። ምን የምፈልገው ወንድም ወዴት አለ ብሎ ጥያቄ ያቀረበልን እና ያሳዘናችሁ በዚህ አጽናፈ ዓለም ላይ አንድ አምላክ ይቀርቶ እኛ ብንሆን ማን አለ የሚያመልከኝ አረና ሲለኝ no፣ እኔ ከአምልኮ ጋር ሳይሆን ከልብ ጋር። እዩት መጽሐፉ ላይ ዘፍጥረት 4 እግዚአብሔር ወደ አቤልና ወደ መስዋዕቱ ይላል። ወደ ቃየልና ወደ መስዋዕቱ እንጂ ወደ መስዋዕቱና ወደ አቤል አይልም መጽሐፉ። ወደ ቃየልና ወደ መስዋዕት፣ ወደ አቤልና መጀመሪያ worship አይቀድምም፣ heart ነው የሚቀድመው። አይቀድምም። አታጭበረብረውም እግዚአብሔር ገብቷል። እግዚአብሔር አይልም ከፊቱ ፍትፍቱ አይልም። እግዚአብሔር አበሻ አይደለም። ጌታ ይመስገን። እግዚአብሔር ልቡን ያያል። አዩ የሚገ በደንብ አጥርቶ ነው። Intention is the key in the kingdom of God። እግዚአብሔር ቅዱስና ብቻውን አምላክ። ምክንያቱም መጽሐፉ ሲናገር ሲል በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር። He is alone፣ ብቻውን የነበረ አምላክ ነው። እስቲ አሜን። በማንም ፍጥረት ስለመጣ የእግዚአብሔር ስላሴ አልጨመረም። እንዴ እኛ እኮ አንዳንዴ ታውቃላችሁ ለአብ ኢየሱስን የመረቅንለት ይመስለናል። በጣም አጡዘነው ጌታው ምናምን ብለን የኢየሱስን ጌትነት በእኛ ሙቀት ያጸደቅነው ይመስለናል። እና አንዳንዴ አይታችኋል፣ ያው ቲክቶኩ ላይ እንዳለ እንደባደብለታለን። ምን ብለን? ለአምላኬ ለእግዚአብሔር ቀንቻለሁ ብለን ማለት ነው። እና እግዚአብሔር ሊወርቅ ሲል አንተ ደገፍከው ማለት ነው። ዱብ ሊል ሲል ዊ ዊ ዊ ዊ ዊ አነሳኝ ናዬ ተጣልቶ ተደባድቦ ለእኔ ሲል ቆሙ ሽንጡን ገትሮ ሰድቦልኝ ያዘኝ አይልም እግዚአብሔር። He is the self existence። እግዚአብሔር የዘላለም አምላክ ነው። ከዘላለምም አምላክ ነው። የዘላለም ብቻ አይደለም፣ ከዘላለም አምላክ ነው። በማንም ጭን አይመካም። ክብር ሁሉ ለኢየሱስ ይሁን። Let me tell you the most powerful secret ልንገራችሁ። መቅደሱ ታውቃላችሁ፣ መቅደሱ የተሰራበት ዋጋ የእስራኤልን ኢኮኖሚ ሊያደቀውም ከፍ ሊያደርጉም የሚችል ወርቅ ነው invest የተደረገበት diamond። እግዚአብሔር አራራለትም። ምክንያቱም ያንን የመሰለ መቅደስ ሁለቴ ምናምን ድው ሲል እግዚአብሔር ምንም አልመሰለው። እንደውም አፈርሰዋለሁ ያለው ራሱ እግዚአብሔር እንደዚህ እንዲህ እንዳለ አይቀጥልም። Are you with me guys? ምክንያቱም ለፍጥረት የከበረው ነገር ወርቅና ብሩ diamond ኡ ሳይሆን ራሱ እግዚአብሔር ነው። እስኪ አሜን አሜን አሜን። አይራራም። ለሰው ልጆች በጣም የተለየ ነገር ነው ብሎ የሚያቀርበው እግዚአብሔር ራሱን ነው። በፈለገ በወርቅ ይሁን በ diamond የእግዚአብሔርን ዙፋን አያስቀጥለው። እግዚአብሔር ሁልጊዜ ራሱን በእኛ ማግኘት ይፈልጋል። እስቲ በሉ እግዚአብሔር ራሱን በእኔ ማግኘት ይፈልጋል በሉ እስቲ።
ሃሌሉያ፣ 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 ሃሌሉያ። ቅድስናውን በእኔ ማግኘት ይፈልጋል። ትህትናውን በእኔ ማግኘት ይፈልጋል። ፍቅሩን በእኔ ማግኘት፣ እግዚአብሔር ራሱን ነው ማየት የሚፈልገው guys። ለዚህ ነው ኢየሱስ የመጣው፣ ራሱን ሊያይ በእኛ አደለ። በኩሩን የላከው ወንድሞች እሱን መስለው አብ እንዲረካ። ፍጥረት ከኢየሱስ ውጭ ሊያረካው የሚችል ነገር የለም። ስለዚህ ልብ ይፈልጋል። በእኛ አምልኮ የእግዚአብሔር ዙፋን አይቀጥልም፣ በፍጹም አይቀጥልም። አይደናበርም ነው አልኳችሁ እኮ የሚያመልከው። አሁን ለእግዚአብሔር ቀንተን አይደለም የምንደባደብ። ጌታ ምስክሬ ነው የምንደባደበው። እመኑኝ፣ 6 ቢሊዮን ሕዝብ ቢያርግም ቢጠፋ ትን ቢል እግዚአብሔር ይቀጥላል። አናሳዝንም? ቅዱስ ጌታ ወደ ብለህ ተደባድበ አለበ ሲጨርስ እኔ የምልህ ይላል ጌታ፣ ልብህን ልየው፣ ወንድም ወዴት ያለ? ይሄ ሁሉ በቃ አዝረክርኬ ከምሰራው በኩሩን አምጥቼለት እሪ ብዬ ሰው ገድዬ ጨርሼ ምናምን ስመጣ okay ለስሜ ተሟግተሃል አይቻለሁ፣ ወንድም ወዴት አለ ብሎ ጥያቄ ያቀርባል። የኔ ንግስና ያለው፣ የኔ ክብር ያለው አንተ ወንድም በመጠበቅ እንጂ እግዚአብሔርን በመጠበቅ አይደለም። በነገራችን ላይ tricky ነው። እግዚአብሔርን manipulate ልናደርገው እንፈልጋለን። እግዚአብሔርን እኮ መውደድ እኮ ቀላል ነው። የሚከብደው እኮ ወንድምን መውደድ ነው። እግዚአብሔር ደግሞ በጣም wise አይደለ? እኔን ተወኝና ወንድምህን ውደድ አለ። በጣም በነገራችን ላይ በጣም ቀላል ነው። አታየውማ እግዚአብሔርን፣ አትደባበር። ለምን trick እንሆናል? በቤት በኩል አግኝተህ ከእግዚአብሔር ጋር ትደባበራል። እንዲህ ተደርጎ በጣም ቀላል ነው። እግዚአብሔርን በጣም ወደዋለሁ ሲል እንዴ ቆቆቆቆ አለ ዮሐንስዬ፣ የሚታየውን ወንድምን ወደ አሳየኝ። እኔ አሁን ቆይ በእውነት ቆይ ናዬን አሁን ወደዋለሁ ቢል ምን ያገናኘናል? ቁርሴን አይበላ፣ ምሳዬን አይበላ፣ ካልሲን አይነካብኝ። ለምንድን ነው የማልወደው? እንደ ሩቅ ነዋ፣ አላገኘውም። እግዚአብሔርን ወደዋለሁ ብለህ እንዴት manipulate ታደርጋለህ? እግዚአብሔር እኔ እኮ እግዚአብሔር ሆይ እስክቃጠሉ ድላለው ለዛ ነው ምገለው ስለ ቆቆቆ calm down ብሎ ይዘፍንላል። ቆቆቆ calm down bro፣ ይኸውልህ እኔ የምልህ እኔም በጣም ተቃጥለህ የምትወደኝ ከሆነ ጎን ያለውን ወንድም ወደህ አሳየኝ ይላል። ምክንያቱም የዛ ጊዜ ነው መስዋዕትነት የሚመጣው። የሚታየው ወንድም ስሜትህን ይፈልገዋል፣ time ህን ይፈልገዋል፣ እውቀትህን ይፈልገዋል፣ ማንነትን ይፈልጋል። So የአቤል መገደል የእግዚአብሔርን ዙፋን ሳይሆን የሚፈልገው የተፈጠረበትን ዓላማን የሳተው። አምልኮ እያቀረቡ ወንድም ከገደለ እግዚአብሔር ይጠይቀዋል። No, no, no፣ እፈልገዋለሁ ወንድምህን። አይመስላችሁ? ጦዘ ብለህ አምልከህ ስትጨርስ ጌታ ሆይ ሃሌሉያ ብለህ ስትመጣ እግዚአብሔር ተረጋግቶ ቆቆ አምልኮሽን እዛው ያዥውና እኔ የምልህ ወንድም ወዴት አለ? ለካ ለእግዚአብሔር የምናቀርብለት እልል ያለ መስዋዕት ወንድምና እህቶቻችን ናቸው። እልል ያለ ዙፋኑ ላይ የሚጨስ፣ ሃሌሉያ፣ ዙፋኑን የሚያውድ፣ እግዚአብሔርን ቸር የሚያስብለው የኔ ባርነት ለእግዚአብሔር ወንድሞችና እህቶቼን የምጠብቃቸው መጠበቅ፣ ለወንድሞችና ለእህቶቼ ያለኝ ድንቅ የሆነ ፍቅር እሱ የእግዚአብሔር እንደሆነ ያሳብቅብኛል። ኢየሱስ የእግዚአብሔር ያስባለው ለምንድን ነው? በጣም ድንቅ ነገር ልንገራችሁ። ኢየሱስ የእግዚአብሔር ነው ያስባለው የሚያደርጉትን አያውቁምና ይቅር በላቸው ያለ ጊዜ ነው ያፈነዳ ነው። ዓለምን ብትንትኗን ያወጣው በዚህ አጽናፈ ዓለም ላይ መስቀል ላይ ሆኖ ለሚገሉት የጸለየ የለም። እንትን አይመስላችሁ? 120ው መቶ አለቃው ኢየሱስን እየተከተለ ሲሰቀል እኮ ነው የእግዚአብሔር ልጅ ነው ያለ። የማይሆን ነገር ማለት የማይሆን ነገር። መቶ አለቃው እኮ ነው የምላችሁ። ኢየሱስን እየተከተለ ራሱን ነፍሱን ሲሰጥ ይህስ የእግዚአብሔር ልጅ ነው ብሎ አመነው ይላል። ሲዋጋ አይደለም፣ ራሱን ሲሰጥ። ምክንያቱም እንደ ሮም army እንዲህ አይነት character ያለው የለም። ይሄ ጀግንነት ያስፈልጋል። ይህንን ነው እግዚአብሔር የሚፈልገው ከኛ። ይህንን ይፈልገዋል guys። ክብር ሁሉ ለኢየሱስ ይሁን። የእግዚአብሔር ታቦት እንዲህ ነው የሚገኘው።
እግዚአብሔር በአምልኳችን አይደለም። ይሄ ታቦቱ በገኘበት ስርዓቱ ይመጣል። እግዚአብሔር ይገዛል። ሲገዛ ቅዱሳን እርስ በርሳቸው ያላቸው flow፣ ፍቅር፣ respect፣ አንድነት፣ እነዚህ የእግዚአብሔር መገኘት ብለን የምንለው ልሳኖቻችን፣ ትንቢቶቻችን አይደለም። የእግዚአብሔር የህይወት ፍሰት በመካከላችን ይገለጣል። Isn't that awesome? ታውቃላችሁ ብሉይ ኪዳን ላይ እግዚአብሔር በጣም ከባድ ሀዘን ካዘነበት ነገር ሀዘኑ ምንድን ነው? ህዝቡ አንተን አንፈልግም ንጉሥ አንግስልን ሲሉት እግዚአብሔር disappoint ሆነ። I'm the king እኮ አላቸው። እኔ ናቃችሁኝ ናቃችሁኝ አሉ። በነገራችን ላይ መናቅ ማለት disrespect ማድረግ አይደለም፣ አይደለም እኮ እግዚአብሔርን disrespect አላደረጉትም፣ አልፈለጉትም። መናቅ ማለት ይሻላል ያኛው እንደ አሕዛብ በዛ መመራት እንፈልጋለን አንተን አንፈልግም ማለት ነው እንጂ አምላክን ያውቁታል እኮ። አገዛዝን ነው reject ያደረጉት፣ አመራሩን ጥበቡን ነው guys። So ዛሬ አንድ ነገር እንድትይዙልኝ እፈልጋለሁ። እግዚአብሔር በመካከላችን እንዲመላለስ የቅዱሳንን ህብረት እንደ ዕቁብ አትዩት፣ እንደ ህይወት ፍሰት እንጂ የህይወት ምንጭ እንጂ እሱን እዩት። Is unique guys። አሁን እዚህ ጋር የምናደርገው fellowship ድንቅ ነው። ጌታ ድንቅ ነው። ሄዳችሁ ከቅዱሳን ጋር የምታደርጉት fellowship ድንቅ ነው። የእግዚአብሔር መገለጥ አለው። የምንስተው ቅድም እንዳልኳችሁ ለጥቅም ስናደርገው ሲረክስብን ነው። የቆሮንቶስ ቤተክርስቲያን እንዳደረገችው አታጋጥሙት። የአሕዛብን ስርዓት አታምጡበት። አጋንንቶችን አታስገቡ። Is mindset guys። ስርዓቱን እወቁት። ሃሌሉያ። የእግዚአብሔር መገለጥ አለ። እኔ ቅዱስን ሳገኝ ኢየሱስን ማሰብ መቻል አለብኝ። ማሂን ሳስብ ኢየሱስን፣ ሊያን ኢየሱስን፣ ዲቦን ኢየሱስ፣ ኩካ ኢየሱስ እና ኢየሱስ መሆን አለበት። የእግዚአብሔር መገለጥ የሚኖረው የዛን ጊዜ ነው። አታነካኩት። ውጡ። የተለያችሁ ሁኑ። እርኩሱን ነገር አትንኩ። ሃሌሉያ ሃሌሉያ። እምቢ በሉ። The fellowship of the believers is the center ማን ነው? ኢየሱስ። ሃሌሉያ ሃሌሉያ። እመኑኝ፣ fellowship ኣችን ኢየሱስን ካጣ ጣዖት መግባቱ ግድ ነው። በጣም ግድ ነው። እናውጣቸው። እግዚአብሔር በመቅደሱ ብቻውን ይግዛ። አሜን። በቃ እሱ center ይሁን ጌታ። The church is the center of Christ guys። እኛ መካከላችን አለ። ይህንን እንድትይዙልኝ እፈልጋለሁ። የእግዚአብሔር የልብ ምት ራሱን በእኛ መካከል መግለጥ ነው። ይህንን አስቡ። እኛንን የምናፍቅ የሚመስለው እግዚአብሔር ናፍቋል። በእኛ መገለጥ፣ በእኛ መታየት፣ በእኛ መብራት። ሃሌሉያ። ተባረኩልኝ። ሻሎም። ጨርሻለሁ። ቃለ ሕይወት ያሰማል።